ዛሬ ቆይ ይሄንን ልጅ አስቀየምኩት እንዴ? ወይኔ እኔ ነገር። እሺ ቆይ ልደውልለት። ደግሞ ብደውልለት የሆነ ነገር ብሎ ያበሳጨኛል። ግን ከኔ አይቀር አስቀይሜው ከሆነ እኮ sorry ብሎ ችግር የለውም። ወይኔ ባባቤ ሞት ያሬድ ደወለ። እሺ አሁን ቆይ ምንድን ነው የምለው? ምን ፈለክ?
አንቺን።
ደግሞ ከኔ ምን ቀረ?
አይ ምንም አልቀረኝም።
እና ዝም ብለን የደወልከው?
ዝም ብዬ እንኳን አይደለም።
ታዲያ ለምንድን ነው?
አይ እንዲሁ በሰላም ገባሽ ወይ ለማለት ፈልጌ ነው።
ኧረ እባክህ አልቀረብህም።
እንዴት?
ከመቼ ጀምሮ ነው እባክህ የኔ በሰላም መግባት ያንተ ጉዳይ ሆነው?
ከዛሬ ጀምሮ።
እኮ ለምን ሲባል?
ምክንያቱም ዛሬ አብረን ስለዋልን at least ቤት እንደገባሽ ማወቅ የኔ ኃላፊነት ስለሆነ ነው።
ወገኛ ወግ ወጉንማ ታውቅበታለህ።
ምን ማለት ነው?
አሁን ለማንኛውም ስለደወልክ አመሰግናለሁ። መልካም ቀን።
Hello hello። Shit ዘጋችሁ። ውጭ።
ቆይ ምንድን ነው ያለው? ቤት መግባትሽ አሳስቦኝ ነው የደወልኩት። ቤዛ ይሄ እንከፍ የሆነ ልጅ።
ቀስቴ ምን እሺ ነው የፈለግሽ?
አይ እንዲሁ ነው።
ጋቢናሽ ጥሩ አይደለም። ምን ነው ችግር አለ እንዴ?
አረ ምንም የለም።
እባክህ ማገዶዬን ጨርሰው። ምንድን ነው የተፈጠረው?
ስራ ለመቀጠር ሁለት ቦታ ሞክሬ ነበርና ሁለቱም ላሽ አሉ።
ለምን?
ጀርባዬን ሲፍቁት የሸብ ብሎ ሲወጣ።
ኧረ ላሽ የምርህ ነው?
አይገርምም አቡሻ።
በቃ አንተ ተረጋጋ። እኛ ሀገር እኮ እንዲህ ነው። በቃ እኛ እንፈልግልሃለን።
ጣጣ የለውም።
በቃ ለዚህ ብቻ ነው የጠራኝ?
የጠራውማ ስለ ጸጋ እንድናወራ ነው።
ደግሞ ስለ እሷ ምን? እሺ ቀስቴ።
ምን መሰለ አቡሻ፣ ትናንትና ስራ አልተሳካልኝም ብዬ ለፎንቄ ስነግራት ያሳየችኝን ፊት መቼም አልረሳውም።
ደብሯት ነበራ?
በእርግጥ ደብሯታል፣ ግን እኔን ሞራል ለመጠበቅ ብላ ስትጨነቅበት የነበረውን ነገር ብታየው በጣም ታዝንላታል።
አንተ ግን ፎንቃ ምን አይነት የገባት ናት? በእናትህ።
በጣም። እና አቡሻ፣ ይቺ ጸጋ ይህንን ነገር ዘርግፋላት ፎንቃ የሌላ ብስጭት ስትገባ ማየት አልችልም።
ቀስቴ፣ እኔም እኮ የሚቻለኝን እየጣርኩ ነው። በቃ ጸጋ ተብዬዋ በቃ ድብቅ ነገር ነች። በቃ ላወጣጣት ምናምን ሞክርና በኋላ እንዳባትት ብዬ በቃ እጠነቀቃለሁ።
እሱማ ይገባኛል፣ ግን በቃ በተሻለ መጠን ትኩረት እንድታደርግ ነው።
Style።
ቆይ ለመሆኑ ሚኪስ?
ከአቦቼ ጋር ናቸው።
በቃ ቦቼ ከሸቤ በኋላ ረሳኛ።
እባክህ ዛሬ አነስ ያለች ስልክ ሊገዙ እየሄዱ ነው። መጀመሪያ ደግሞ የምደውለው ለአንተ ነው ሲል ነበር።
የምር ነው አቡሻ?
አዎ የምሬ ነው። ያው አሁን ደውሎ ያዝጋል።
እንደ አባባሉ ከሆነማ ከሸቤ እንደወጣው ስልክ ገዝቼ ትርቴ ጋር ትትላለሁ እያለ ለሁሉም ሲናገር ነበር።
ያው እሱ ቀን ደረሰ እና ቀስቴ በቃ እኔ ልቁሰው።
እስታይ።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ ምን ነክቷቸው ነው የሚላት። የኔ ቆንጆ፣ ይህን ሁላ ዘፈን የምዘፍነው እኮ ላንቺ ነው።
ደግሞ ምን ቀረክ?
በእናትሽ በቃ ይቅርታ አድርጊልኝ።
አትሰማም እንዴ? በቃ የእናንተ ነገር አብቅቶለታል። ከዚህ በኋላ አጠገቤ እንዳትደርስ ብዬ ነገርኳ። በምን ቋንቋ ብነግርህ ነው የሚገባ?
ይሄማ ሊሆን አይችልም።
እንዴት ነው ሊሆን የማይችለው? እባክህ።
ምክንያቱም ስለምወድሽ ስለማፈቅርሽ ነዋ።
እኔ ደግሞ ፈሪና ልፍስፍስ ወንድ በፍጹም አይመቸኝም። እሺ?
ምን?
አዎ፣ I hate አልጫ ወንድ፣ ገባክ?
እኮ እኔ ዴቭ ነኝ አልጫ ወንድ?
አዎ አልጫ የሆንክ ሰው ነህ። እኔ እንኳን እኮ protect ማድረግ አልችልም። አልጫ ብቻ ሳይሆን በጣም ልፍስፍስ የሆንክ ወንድ ነህ። እሺ?
ቆይ ምንድን ነው የምትይኝ? ሽጉጥ ተጋፍጬ ስላልሞትኩ ነው?
Whatever.
ሰሚኛለሽ ሶሲ፣ እስከ ዛሬ ትለወጫለሽ እያልኩኝ ብዙ ልታገዝሽ ሞክሬያለሁ።
ኧረ እባክህ እኔም እንደዛ አላልኩም። እሺ?
አሁን ዝም በይ፣ የምነግርሽን ዝም ብለሽ ስሚኝ።
ዴቭ ምንድን ነው?
እስከ ዛሬ ያለ ባህሪ ስኖርልሽ የነበረው ስረዳሽ የነበረው ከቀን ወደ ቀን ትለወጫለሽ ብዬ ነበር፣ ግን አንቺ እያደረዛው ነሽ።
ማለት አልገባኝም።
ፍቅር ማለት ላንቺ ልክ በድርሰት ተጽፎ ፊልም ላይ እንደሚተወነው ነው። ከዛ አንቺ ዋናዋ ገጸ ባህሪ፣ እኔ ደግሞ አፍቃሪ። ሰሚኛለሽ ሱሲ፣ ሁሉንም ሊሆንልሽ ሞክሬ ነበር፣ ግን አንቺ አይገባሽም። ደነዝ ነሽ።
ምን? ዴቭ፣ እኔ ነው ደነዝ?
አዎ ደነዝ ነሽ። ደነዝ ባትሆኝማ ሽጉጥ ተጋፍተህ ህይወትህን ሰጥተህ እውነተኛ ፍቅርን አሳይኝ አትይኝም ነበረ።
ዴቭ፣ እኔ እኮ
ትሰሚኛለሽ ሱሲ፣ እኔ ለአንቺ የምገባሽ ወንድ አይደለሁም። ከምትወጂው ፊልም ላይ አንዱን አፍቃሪ ማድረግ ትችያለሽ። ይኸው ስለነበረን ጊዜ በሙሉ በጣም አመሰግናለሁ።
ዴቭ፣
ይኸውልሽ ከዚህ በኋላ እኔ ባለሁበት ቦታ እንዳላይሽ።
በቃ።
አዎ በቃ።
አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ ታውቃለህ፣ አንተዬ አንተም ታውቃለህ። የአፍላ ፍቅር ነገር ምን ታደርገዋለህ? አንተዬ ምን ታደርጋለህ?
ዘሌ፣ የእውነት ፈልገህ ልታየኝ ስለመጣ በጣም ነው ደስ ያለኝ።
ቹቻ አትፍረጅብኝ፣ ተመስጬ እኮ ነው።
እንዴ ቆይ በምንድን ነው የተመሰጥከው?
እንዲህ ነፍ መጽሐፍ ሳነብ እኮ ነው የከረምኩት።
ኧረ ዘሌ ቆይ ስንት መጽሐፍ አንብበህ ነው?
ፍቅር እስከ መቃብር፣ ሰብለ ወንጌል፣ በዛብህ፣ ጉድ ካሳ።
እሺ፣ እንዴ ዘሌ አሁን እኮ ያልከኝ ጠቅላላ አንድ መጽሐፍ ላይ ያሉ ገጸ ባህሪዎች ናቸው።
ይሄ መጽሐፍ እኮ በ part በ part ካልተከፈለ ነፍ እኮ ነው።
አይ ዘሌ እንደው ያሳሚ ምን ነበር የሚል?
የቃላት ዘሌ እንዳትዪ።
አልልም አልልም። ግን አንተ ደህና ነህ?
እኔማ ደህና ነኝ።
ዳንታ እንዴት ነው?
ዳንታ እየመጣ ነው። እኔ የምልሽ ቹቻ፣ ቤዛና ግን ያሬድ እንዴት ሆኑ?
አሉ እየተጨቃጨቁ።
አንቺ ምንሽ ነው የምትጋተችው?
ብቻ ጓ እያልክ እንዳየው።
የሰፈሩ ካቦ እኮ ነው። ጓይ ማለት መብት አለኝ።
ምንሽ ነው brother?
አንተ ማን ነህ?
ምን አገባ?
እሺ እሷ ምን ነች?
ቺኬ ነች።
ቺኬ ናት ነው ያልከው?
አ።
እና እዚህ ምን እየሰራችሁ ነው?
አትይንም እንዴ? እያወራን እኮ።
እያወራችሁ?
አ።
ይኸውልህ ትሰማኛለህ? ይሄ የኔ ግዛት ነው። የግዴታ እኔን ማስፈቀድ አለብህ። ግዛቴን የምታስንቂው ደግሞ አንቺ ነሽ። ነይ እኔ ደግሞ
ኧረ መናናቅ አንተ ልቀቃት።
ባለቃት ምን ልታመጣ?
እንዲህ
በረግዳለሁ ልትለኝ ነው?
በረግዳለሁ።
ወንድ ነህ። ነይ አንቺ እንሂድ።
አንተ ቹቻ።
አቤት ዘሌ።
ዙር በይ፣ ደም እንዳይፈናጠርብሽ።
የምን ደም?
ስበረግደው የሚፈናጠረው ደም ነዋ።
ወንድም አዙረ ደምድም ጥቃት አይወድም እኮ አንተ።
ምን የሰፈርሽ ልጅ ስለሆነ ምን አዝነሽለት ነው?
አረ እንደዛ አይደለም ዘሌ።
እና?
ይኸውልህ እሱ ቀስቴ ይባላል እና ፎንቄ ነው፣ ተዋወቀው።
አንገደፊ አገር አጥፊ ያሉ። ቆይ ከመቼ ጀምሮ ጣበሽው?
አይ ዘሌ እሱ በጣም ታሪኩ ብዙ ነው እና አሁን ተዋወቀው።
እንደዚህማ አይሆንም።
እና ምን ፈለክ?
እኔ እኮ ወንድምሽ ነኝ።
እና?
ትከሻዬ ላይ ጋቢ ጣል አድርጎ ጉልበቴን ስሞ ነው የሚታወቅ።
ለሱ ምንም ችግር የለውም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
በዚህ እንዴ ይሄ ሰው አለ። አረ በማርያም እንዴ ጀዋሪ አረ በእናትህ
አንተ ቀስቴ ተው ተው በቃ።
ልበርግድ እንዴ?
እንዴ አረ በቃ እንዴ በቃ በቃ ዘሌ ተው። አንተ ያማል እንዴ ጅል። በቃ ወንድሜ በቃ በቃ።
ቆይ አንቺ ማታ ለምንድን ነው በጊዜ ከ chat የወጣሽው?
አይገርምም? ሳላስበው እኮ ተኝቼ ነው።
እኔማ በቃ ሄሉን ያያችሁ አሃ እስኪ ጠቁሙኝ ቆየው ካየሁኝ ይሄ ብቻ እያልኩኝ ቴሌግራም እና ቲክቶክን ሳጨናንቀው ነበር።
የምርን?
አዎ የምሬ ነው።
እንዲያው ምን ሆነ መሰለሽ?
ምን ተፈጠረ?
እያፈላለኩሽ እያለ ድንገት ሳላስበው እናንተ ሰፈር መሄድ።
እኮ በቴሌግራም?
እንዴ በቲክቶክ ጭምር።
እሺ ከዛስ?
ከዛ ምን ከሚያክል ሰውዬ ጋር ፊት ለፊት መፋጠጥ፣ ከዛ ለምን እዚህ መጣ ማለት።
ታዲያ አንተ ምን አልከው?
እኔማ አንዲት ቆንጆ ሄሉ ከምትባል ልጅ ጋር ነው የመጣሁት አልኩት።
እሺ።
ከዛ ምን ሆነ አለኝ። ከዛ ቆይሽ ምን ልበለው?
እንዴ ምን ችግር አለው? ጓደኛዋ ነኝ አትልም?
ነገርኩት። በቃ አልሰማለኝ። በቃ ሳያት ደስ ይለኛል። ሰላም ስላ ስነካት በቃ ልቤ ድው ድው ይላል። ሳጫውታት ስስቅ ደስ ነው የሚለኝ። አብሬያት ብውል በቃ ውስጤ ነው። ከፈለክ ለዚህ ስሜት ስም አውጣለት አልኩት።
ምን?
ከዛ ምን ቢል ጥሩ ነው?
ምን አለ?
እየሰማ ያለው ስሜት ፍቅር ሳይሆን አይቀርም ብሎ ወሽመጤን ቁርጥ ያደረገው መሰለሽ።
አይ ምንቱ ጨዋታ እኮ አይጠገብም።
ቆይ ምን እሺ ነው ሊቃጠል እንደደረሰ አምፖል ሳቅሽ ደበዘዘብኝ። ወይ ጭው ያልተመቸሽ?
አይ እንደሱ ሳይሆን አለ አይደል አሁን ስትላቸው የነበሩትን ስሜቶች እኮ እያሰብኳቸው ነው።
ወደድሻቸው?
አይ።
ደበሩሽ?
አይ።
ታዲያ ቆይ ምንድን ነው የተሰማሽ?
እኔ እንጃ ምንቱ ግን እውነት አይደሉም አይደል?
ስሜቱማ የእውነት ነው፣ ግን አንዴ ላናገርሽ ፈልጌ ነበር።
ለምን?
ምክንያቱም አንቺ ፍቅረኛ አለኝ ስለምትይ።
ቆይ ይሄ ስሜት ሊሰማህ የሚገባው ለጸጋ አልነበር እንዴ?
እውነቱን ለመናገር የዛኔ ሳገኛት ጨዋታ ፈጥሬ walk ለማድረግ ነበር ሀሳቤ።
ከዛስ?
ግን ሳላስበው ንግስት ወደ መሰለች ሴት መራች።
ግን እኮ እሷ ስላንተ እንደዚህ አይደለም የምታስበው።
መቼስ በአንድ ሳምንት ውስጥ የልቧ ንጉስ አድርጋለች እንደማትይኝ ተስፋ አደርጋለሁ።
ምንቱ ግራ እያጋባኝ ነው።
ይልቅ አንድ ነገር ልጠይቅሽ።
ምንድን ነው?
ይኸው ካገኘሁሽ ጊዜ ጀምሮ ፍቅረኛሽ የተባለው ሰውዬ ሲደውልሽም ሲያናግርሽም አይቼም ሰምቼ አላውቅም።
ምን አይደል?
አዎ። ቆይ ተጣልታችኋል እንዴ?
አረ በፍጹም።
እሺ አዲስ አበባ አይደለም?
አረ ነው።
ታዲያ ቆይ ለምንድን ነው የማትገናኙት?
እኔ እንጃ ምንቱ።
ቆይ አትፋቀሩም እንዴ?
አረ እንፋቀራለን።
ግን በቃ ሙዳችሁን ሳይሆን የምትፋቀሩ አይመስልም።
እንዴት አልክ?
በቃ አንቺም ፍቅረኛ የላትም ላለመባል እሱም ፍቅረኛ የለውም ላለመባል በቃ የተቀራረባችሁ ነው የሚመስለው።
አንተ የምታስበው እንደሱ ነው?
ታዲያ ምን ላስብ የኔ ቆንጆ? ይህን የመሰለ ውበት አደባባይ ላይ አስጥቶ ሲሄድ እኮ በቃ ባያፈቅርሽ ብዬ አስቤ እኮ ነው። ግን አታስቢ እሺ።
ማለት?
እሱ ማያፈቅርሽ ከሆነ የሚያፈቅርሽ፣ እሱ ማይንከባከብሽ ከሆነ የሚንከባከብሽ፣ እሱ ማያሞግስሽ ከሆነ በደንብ አድርጎ የሚያሞግስሽ ፈጣሪ ልኮልሽ።
እኮ ማን ነው?
እኔ ነኛ ምንቱ።
ምንቱ በቃ መሄድ ይኖርብኛል። እሺ።
Hello።
አቤት ምንቱ።
እወድሻለሁ። እሺ መልካም ቀን።
ቦቼ ምን ሆነህ ነው አጣድፈህ የጠራኸኝ?
በእናትሽ ይህቺን ስልክ እኮ ገዝቼ በቃ ብርቅ ሆኖብኝ እንድትመርቂልኝ ብዬ እኮ ነው።
ምን የምርህን ነው?
አዎ የምሬን ነው። ሰው ምን የመሰለ ስልክ በሚገዛበት ዘመን አንተ እቺን ያዝኩ ብለህ ታካብዳለህ ልትይ ነው?
ኧረ አይደለም።
እባክሽ ቢሆንም አይደብረኝም። ግን የኔ ፒያር እንዴት አድርጌ እንደገዛሁት አትጠይቂኝ።
ቆይ እንዴት ነው የገዛኸው?
በነገራችን ላይ የሶስት ሰው share አለበት።
የእነማን ነው share ኡ?
የእኔና የሁለት ወንድሞቼ የሚኪና ያቡሻ።
የምርህን ነው?
አዎ የምሬን ነው። ሸቤ እያለሁ ከትርቴ ጋር መጀናጀን እፈልጋለሁ ስለምል ሚኪ ይህን አስታውሶ አነሳሳኝና ገዛል።
ታዲያ ለምን እኔንስ እንዳዋጣ አልጠየከኝም ነበር?
እንዴ አንቺንማ ልጠይቅሽ ስመጣ ገና ለገና በትልቅ በትንሹ ዘራፍ እያልሽ በየት በኩል? ኧረ ተይኝ አንቺን ነገር።
አይ ቦቼ በቃ ጨዋታ አያልቅብህም አይደል?
አረ አንቺ ይሻላል። ያ ጋግርታም አለ እንጂ ቢያጫውቱት አይጫወት ቢያስቁት አይስቅ፣ ዝም ብሎ በእንባው ትራስ ማበስበስ ብቻ።
ሚኪ ነው
እና ሌላ ማን አለ ብለሽ ነው?
በእኔ ምክንያት ነው አይደል?
እንጂ ታዲያ እንዴ በቃ ሄርሜላንም ቢሆን የስራዋን ፈጣሪ ይሰጣታል። ፒያራችንም ቢሆን ሴት ብትሄድ ሴት ይመጣል። በቃ አትጨነቅ አልኩት።
ምን?
ምን ነው የኔ ፒያር አጠፋው እንዴ?
አዎ አጥፍተሃል።
እንዴት?
እንዴት ሴት ብሄድ ሴት ይመጣል ብለህ ትመክረዋለህ?
እና ታዲያ ከአንቺ ጋር ከተለያየ ቆሞ እንዲቀር ነው እንዴ የምትፈልጊው? ይሄማ fair አይደለም። መውለድ መክበድ ዘር ማስቀጠል አለበት። እሺ።
ወይኔ ሔዋን፣
ይህንማ ማወቅ አለብሽ። በቃ እሱም ከአንቺ ከተለያየ የሆነ ሴት ይጠብሳል። አንቺም ቢሆን ያው ፍቅር ባይኖርሽ የሆነ ሰው ታገቢያለሽ።
እኮ ምን አይነት ሰው?
ያው ምናልባት ቦርጫ፣ መላጣ።
አንተ ያማል እንዴ?
አረ የኔ ፒያር ተረጋጊ። ይሄ እኮ ስለ ጮሽ የምቀይሪው ነገር አይደለም። በቃ የተወሰነ ሰዓት ምናምን ትጎዳላችሁ፣ ከዛ ሁለታችሁም ታገባላችሁ፣ ህይወት ይቀጥላል። በቃ ይሄው ነው።
ቆይ ቦቼ፣ በቃ ፍቅር ይሄ ማለት ነው?
እንግዲህ ካልታረቃችሁ ፍጻሜ ይሄው ነው። ግን ከታረቃችሁ ትልቅ ሰው ስትሆኑ እሱም ሌላ አያገባም፣ አንቺም ቦርጫ መላጣ አታገቢም። በቃ እርስ በርስ ትጋባላችሁ። በቃ ይሄው ነው።
አንተ ልጅ ያማል እንዴ? ቆይ ስለምን ቦርጫምና መላጣ ነው የምታወራው?
ይገርምሻል፣ ጎዳና እያለን ሱዚ የምትባል ጓደኛ ነበረች። በቃ እሷ style ሏን ቀይራ ቦርጫ መላጣ ማግባት ነበር ፍላጎቷ። ከእሷ ሰምቼ ነው።
ቆይ ቦቼ ግን ምን አይነት ሰው ነህ?
እባክሽ እኔም አላውቀውም። እኔ የምልሽ ግን የኔ ፒያር ስልክ የገዛሽ ሰሞን በቃ የሚደውልልሽ የለም ማለት ነው እንዴ?
ምነው ደዋይ አጣ?
አላሳዝንም?
ችግር የለውም በቃ እኔ እደውልልሃለሁ።
ኧረ ደጋግመሽ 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 ደውይ እሺ። ሌሊት ቀን ደውይ። በቃ እኔ ልቁሰው።
ወዴት ነው?
ቀስቴ ጋር ልሄድ ነው። ሚኪን ከፈለግሽው ግን ቤት ተኝቶ እያለቀሰልሽ ነው። እሺ በቃ ቻው።
ይሄ ልጅ ግን ምንድን ነው የሚቀባጥረው?
አንቺን እንደዚህ እያሉ ቁሌሽን ካልገፈፉ በሽምግልና የምትሸነፊ ጉድ አይደለሽ።
በቃ በቃ የኔና የዴቭ መጨረሻ ይሄ ነው ማለት ነው። ቆይ እኔ ይሄን ያክል አማርሬዋለሁ እንዴ? እሱን ከማፍቀር ውጪ በድዬዋለሁ ማለት ነው። ቆይ እሺ ከዚህ በኋላ እንዴት ነው የምሆነው? ወይኔ ጉዴ! እሺ አሁን ምን ባደርግ ነው የምታረቀው? ቆይ እኔ ፊልም ላይ እንደማያቸው አፍቃሪዎች ሁንልኝ ብዬዋለሁ። ቆይ ግን ለምንድን ነው የማይረዳኝ? Hello ሔዋን፣
ቹቻ ግን ይህ ልጅ አያስፈራሽም?
ማ ብቻ ፎንቃዬን እንዳየው
የሆነ ገና ሳይው ራሱ መደረር ነው የሚመስለኝ።
እሱንም ካወቅ ጥሩ ነው።
ወይኔ የኔ አባት ዳንታ እየመጣ ነው።
ዳንታ የሚባለው ጀለሳችሁ እሱ ነው?
አዎ፣ ደግሞ በእጁ ምንድን ነው የያዘው?
ማር ይሆናላ። ለሁላችንም እኮ ነው ያመጣልን።
ቹቹሻ የኔ እህት።
ዳንታዬ የኔ አባት እንዴት ናልኝ?
ደህና ነሽ?
ሰላም ነው?
አለሁ። እህትሽ እንዴት ናት?
በጣም ደህና ነች። ብቻ የገጠር chick አግኝተህ እንደው እንደዚህ የጠፋው።
ሀያ ቹቻ፣ አሁን mood አተያዥ።
ቆይ ምን? እሺ እንዴ እኛ ሰላም አንባልም እንዴ?
አንተን ትላንት ሰላም አልኳ እንዴ?
ታዲያ ብትደግመ ምን ችግር አለ?
ዘለ በእናትህ አትጨቀጨቀኝ።
አዎ እሺ፣ አጨቅጭቀው በቃ።
ቹቹሻ፣ እቺ ማር ላንቺ ነው ያመጣሁት።
ዳንታዬ በጣም ነው እሺ የማመሰግነው።
በአንቺ እሱ ብቻ አይደለም ማምረው።
እና ዳንታዬ ምንድን ነው?
ኦያያ።
ውይ ዳንታ በቃ ይኸውልህ አሁን ይሄንን ማር ውሰድና ማለት ነው ድጋሚ ትሰጠኛለህ። ይሄ ማር ላንቺ ነው ብለህ ከዛም በኋላ እኔ እልልሃለሁ።
ቹቹሻ፣ እቺ ማር ያመጣሁት ላንቺ ነው።
ኦ ያ ያ ያ ያ ያ ምን አይነት መግነጢሳዊ የሆነ ነገር ነው የተፈጠረው። መልከ መልካሙና ቁመቱ ሜትር ከ65 የሚረዝመው ደቡብ ተወልዶ ደቡብ ያደገው ዳንታሞ ለመልከ መልካሟ ለቹቹሻ ቆንጆ የሆነ የጫካ ማር አምጥቶላታል። ኢንስትራክተር እዚህ ላይ የሚሉት ሀሳብ አለዎት?
የሚገርም ነው ግን በጣም ገራሚ ነው።
ቹቹሻ ወሳኝ እኮ ነሽ። አሁን ደስ ብሎኛል።
አየህ አይደለ ሰውየው ምን አይነት የሰው ፍቅር እንዳለኝ።
በፈረሰኛው ቆይ ምንድን ነው የሁሉ ነገር?
ዘለሱ ማን ነው?
የቹቻ ባል ነው።
ምን?
ምን ትቆጣለህ?
አይ አልተቆጣም። እንደው ዳንታ ይባላሉ። የቹቻ ወንድ ነው። ግን ቹቹሻ የሆነ ነገር ሰምቼ ደብሮኛል።
ምንድን ነው ዳንታዬ?
አንቺና ቤዛ ተጣላችሁ ሲባል።
እሱ ነው እንዴ?
አዎ እሱ ነው።
እንግዲህ ምን ታደርገዋለህ ዳንታ?
ግን ይሄንን ያደረገችው ያቺ ተንኮለኛ ጸጋ ናት አይደል?
አይ ዳንታ፣ ሁሉ ነገርህ እኮ ፊት ለፊት ነው።
ጸጋን ታውቃታለህ?
አዎ እሷን ማያውቅ ሰው አለ እንዴ?
በሉ ስለ ጸጋ ከተወራ እዚሁ አዛ ነው የምንሆነው። እንሂድ።
እሺ በቃ ቻው በሉ። እሺ ዳንታዬ ደግሞ አመሰግናለሁ።
እሺ እኔም አመሰግናለሁ።
ውይ የኔ እናት ምን እየፈለገች እኮ ነው የምትንከራተተው። ቤዚ እዚህ።
እንዴ ባለሱቅ ዛሬም እዚህ ነህ?
አንቺ ልጅ ግን ምን ብለሽ ነው የምትረጂ?
ደግሞ ምን አደረግኩኝ?
ስሜ ኪሩ ነው አላልኩሽም?
እሺ ኪሩ።
በእናትሽ ድገሚ እስቲ።
ምኑ?
ስሜን ነዋ።
ኪሩ።
የሆነ የሚጣፍጥ ነገር አለዋ። የሆነ ቸኮሌትን አላስታወሰሽ?
ምኑ?
ስሜን ስጠሪ ነዋ።
አንተ ያመሃል እንዴ?
በነገራችን ላይ ማንኛውም ሰው በሽተኛ ላለመሆኑ ማስረጃ ማቅረብ አይችልም።
እኔ ግን እንዳላበድኩኝ በጣም እርግጠኛ ነኝ።
ምናልባት ትክክለኛው ዓለም የነሱ ቢሆንና እብዶቹ እኛ ብንሆንስ?
ማለት እንዴት?
ለምሳሌ ራቁታቸውን የሚሄዱ ሰዎች እብዶች ናቸው እንዳልን አይደል? ግን ደግሞ ትክክለኛው ነገር ራቁት የሚሄድ ሆኖ ልብስ መልበስ እብደት ቢሆንስ?
ቆይ አንተ ልጅ ጤነኛ አይደለህም እንዴ?
ግን አስበሽዋል? ትክክለኛው ነገር ራቁት መሄድ ነው ተብሎ ቢታወጅ ታየኝ እኮ እንዲህ ተፋጠነ አይኔ አይንሽ ላይ ሳይሆን ምንሽ ላይ ሊሆን እንደሚችል።
የፈጣሪ አለ። አንተ ልጅ ቆይ ለምንድን ነው ስነ ስርዓት የማይኖርህ?
እንደው ቤዚ ስሙትልሽ ትክክለኛው ነገር ራቁት ነው ቢባል እንዲህ በቆምንበት ምን ነበር የምታየው?
ይሄ ደግሞ ኬት የመጣውን ከፍ ነው በፈጣሪ።
ምን ነው አስደበርኩሽ እንዴ?
እንዲህ መሆን ቀልድ አዋቂ የሚያስብል ከመሰለ ተሳስተሃል። እሺ
ጅልነት እንደሆነ እኮ ይገባኛል።
እና
እናማ አንዳንድ ሴቶች እኮ ጅሎ እንዲወዳሉ ሲባል እኮ ሰምቼ ተጃጅዬ ላዝናናሽ ብዬ እኮ ነው።
አንተ ልጅ ቆይ ለትንሽ ሰከንድ እንኳን ዝም ማለት አትችልም?
ወድጄ እኮ አይደለም፣ customer እስኪመጣ ተዘግቼ ስለምውል ሰው ሳገኝ እኮ ከንፈሬ ላፍታታ ብዬ እኮ ነው። ደግሞ በወሬ ነው፣ ሌላ ነገር እንዳይመስልሽ። ሆ እናንተ ሴቶች እኮ ተሳስተን ካቀመስናችሁ እኮ ጉድ ነው መሰሩን።
ኧረ እባክህ ምንን ቀምሰን?
ከንፈሬ ነዋ። ከንፈረ ልሳም ካሉ ሴቶች እሱ ጋር እፉ ነው በላቸው ብላኛለች ማሚ።
አልቀረብህም።
ከተወሰወሽ ግን ለማሚ ሳልነግራት ልቸገርልሽ እችላለሁ።
ኪሩ።
እሺ ምን ልታዘዝ?
ቆይ የተቀመጠልኝ መልእክት አለ እንዴ?
ፖስታ ማለትሽ ነው?
አዎ ፖስታ።
የለም።
የምርህን ነው?
አዎ የምሬን ነው።
በእናትህ ኪሩ ለምን ማን እንደሆነ ቆይ አትነግረኝም?
ባለ ፖስታውን ነው?
አዎ ባለ ፖስታውን።
እሱም ማወቅ ከፈለግሽ ለምን እንዲህ አታረጊ?
ምን ላድርግ?
አንድ ቀንሽን መስዋዕት አድርጊና እዚህ እኔ ጋ ዋይ። ከዛ ፖስታ አምጥቶ የሚሰጠኝን ሰው ታይዋለሽ።
ፊዮንክ ስራ ፈትሺ።
ኧረ ይቺ ልጅ ግን በጣም እየተላመድኳት ነው። ያሬዶ ጉድ ፈላ። የሆነ ነገር ደግሞ የሆነ ነገር እየተሰማኝ ነው። ዋ ረፌ ስራዬን ልስራበት፣ ሱቄን ልሽጥበት። ሆ።
ምንቱ ያለው ነገር እኮ እውነቱን ነው። ለያሬድ እየተሰማኝ ያለው ነገር ምንድን ነው? ፍቅር ወይስ እልህ? እሺ አሁን እኔና ያሬድ ምንድን ነን? እውነት ፍቅረኛሞች ነን? ቆይ አንድ ቀን እንኳን ላገኝሽ ብሎ ፈልጎኝ ያውቃል? እሺ እሱ ጋርስ ባለኝ ግንኙነት እኔ ደስተኛ ነኝ? እዚህ ሁሉ ነገር ውስጥ የገባሁት እውነት አፍቅሬው ነው ወይስ በቤዛ ተናድጄ? ለማንኛውም ነገሮችን ቆም ብዬ ማሰብ ይኖርብኛል።
ጸጋ ግን በጣም አዝኝብሻለሁ።
እንዴ ምንቱ፣ ቆይ ምን አጠፋው?
ከመጥፋትሽ በላይ ማጥፋት አለ? የጸጋ ያለ እያልኩ ስንከራተት ድፍት ብልብሽ።
አረ ምንቱ የምር እያሳፈርከኝ ነው።
እንግዲህ ምንም አማራጭ የለኝም።
እንዴት?
ስታፍሪ ያለውን ውበት ለማየት የግድ እንደዚህ ማውራት አለብኝ።
ስታፍሪ ታምሪያለሽ እያልከኝ ነው?
ድሮም እኮ ቆንጆ አድርጎ ነው የፈጠረሽ፣ ግን ትንሽ ማፈር ሲጨመርበት ውበትሽ ይጎላል።
አረ ምንቱ።
ልክ እንደሱ ማለት ነው።
ጨዋታን ቀይር።
ምነው ሙገሳ በዛብሽ?
ትንሽ ትንፋሽ ልውሰድ።
ኦክሲጅን ልስጥሽ እንዴ?
አይ ያለው ይበቃኛል።
እንዴ ደግሞ ጸግዬችን ሳልሰጥሽ።
አንተ ልጅ ግን ጣፋጭ እየበዛብኝ ነው።
ምነው አትወጂም እንዴ?
እንዴ የሚጠላለ እንዴ?
እሱም ብዬ እኮ ነው ደፍሬ የገዛሁት።
ጣፋጭ ትወዳለህ?
ከአንቺ ቀጥሎ።
ማለት?
ቸኮሌቱ ያንቺን ያክል አይጣፍጥም ብዬ።
ምንቱ?
አሀ ለካ ጨዋታ እንደምንቀይር ተስማምተናል።
ግን የት ነው የምትማረው?
ትምህርት ቤት ነው።
እኮ የት ትምህርት ቤት ለማለት ነው።
አሀ ቀስ ብለሽ ደግሞ ፍቅረኛ አለ የለም ልትይ ነዋ። አታስቢ ልቤ አንቺ።
በዚህ ቅጽበት?
በአንድ እይታ ወደድኩሽ ብል ይሆናል ወይ? ለሰሚውስ እውነት እውነት ይመስላል ወይ? አቤት ድምፅ፣ አቤት ድምፅ!
እኮ እኔም ግራ የገባኝ በአንድ እይታ ልብ ይሸነፋል እያልከኝ ነው?
የወንድ ልጅ ያው በአንድ ቅጽበት እኮ ነው የምንሸነፈው።
ማለት?
ወንድ ልጅ በአይኖቹ ነው ፍቅር የሚይዘው ሲባል አልሰማሽም?
ሴትስ?
እሷማ በጆሮዋ ነው። አሁን አሁን ደግሞ በቦርሷና በአካውንቷ ነው ሲባል ሰምቻለሁ።
በቦርሳዋና በአካውንቷ ስትል?
ግልጽ እኮ ነው። በቦርሷና በአካውንቷ ዘጭ የሚያደርግላት ልጥጥ ከመጣ ወዬ ነው የምትለው ሲባል ሰምቻለሁ።
አንተ ልጅ ግን ከባድ ነህ።
ስንት ኪሎ ሆንኩብሽ?
ምን ለማለት እንደፈለግኩ ገብተዋል።
እሱማ ይገባኛል። ይልቅ እስኪ የባለፈውን ጭዌ ጨርሽልኝ።
የቱን?
ስለ ጀለሶችሽ የጀመርሽውን ነዋ።
ምን ይጠቅማል ብለህ ነው?
አረ ጸጊ፣ እንደሱ አይባልም። ያ ቀስቲ የሚባል ልጅ ምንም አላማረኝም።
እሱን ለእኔ ተው፣ ቀና ብሎ እንዳያይክ አደርገዋለሁ።
ቆይ ኃይለኛ ነገር ነሽ እንዴ?
ማለት?
እኔ የጠየቅኩሽን ትተሽ አንቺ የምትፈልጊውን ለማድረግ ነው እየሞከርሽ ያለሽው።
ምንቱ ታሪኩ እኮ ብዙ ስለሆነ ነው።
ያው በቂ ጊዜ ስላለኝ ብናወራ ደስ ይለኛል።
ቆይ እሱን መስማት ለእኛ ምን ይጠቅማል?
ለመጠናናት ልበልሽ?
ለእሱ ያክል እኮ የሚሆን ባለፈው ነግሬሃለሁ።
ለሄለን ብለሽ ከቹቻና ከቤዛ ጋር መጣላትሽን ከዛ ሄለንና ያሬድን አንድ ላይ ማድረግሽን ነው?
አዎ።
እሺ ቀስቴ ከሚባለው ልጅ ጋር ምንድን ነው ያገናኘሽ?
የቹቻ ፍቅረኛ ነው። ለእሱ አግዞ ተጣላን፣ ከዛ መታኝ።
መታኝ?
አዎ መታኝ።
ወይኔ መሳፈጥ፣ ወይኔ ምንቱ! የኔን አለመኖር ተጠቅሞ እንደ አይኔ የምሳሳላትን ልጅ ይመታል። ወይኔ
ምንቱ አትቀልዳ።
እና የደበደበሽን ልጅ ነው ቀና ብሎ እንዳያይ አደርጋለሁ ያልሽው?
አዎ።
እንዴት?
እሱን ሽር የሚያደርገው መረጃ እጄ ላይ ስላለ ነው።
ምን አይነት መረጃ?
እሱ እንኳን ይቅርብ።
ብቻ ሰው ሲገል አይተሽው እንዳይሆን።
ሲገል ሳይሆን ሲያግት።
ምን?
አይገርምህም?
በዚህ አይነት እኮ ይሄ ሰውዬ ለእኔም እኮ አይመለስም።
አይዞህ አትፍራ።
ግን የደበደበሽ በቹቻና በቤዛ ምክንያት ነው?
አዎ በእነሱ ምክንያት ነው።
ቆይ በእነሱ ምክንያት አንቺ እንዴት ሊመታሽ ቻለ?
ምክንያቱም ለእነሱ እንዲህ መሆን ምክንያቱ እኔ እንደሆንኩ ስለሚያስቡ ነው።
ግን አንቺ አይደለሽም?
ምንቱ ጨዋታን ቀይር።
እሺ። አንቺ መርስ፣ ቆይ ምን ባደርግሽ ነው የምትናዘዥው? ወይኔ በጣም እንዴት እኮ እንደምታበሳጭ።
ወይኔ በህፃን ቂርቆስ፣ አንተ ፎንቃችን የሌለ መሳጭ አይደለች እንዴ?
አንተ ምን አልክ?
ምን እሺ፣ የማይሆን ነገር ዘላበድኩ እንዴ?
አንተ ምን ነው የምትቀደደው? አይደብርም እንዴ?
ወይኔ ቦቸራ፣ አንተ serious mood እየገጨኝ ባልሆነ።
ቆይ ፎንቃችን የህዝብ መሰለች እንዴ ፎንቃችን ብለህ የምትጠራት?
እሱን ነው እንዴ?
አዎ እሱን ነው።
አረ ፎንቄ ኳስ በመሬት አድርጊው።
ጭራሽ ደገመው። አንተ ቀስቴ ግን ምን እሺ ነው?
ትሰምኛለሽ ፎንቄ፣ እኔና ቀስቴ ሸቤ አብረን ብዙ ነገር ነው እሺ ያሳለፍነው። እናማ ችግር ችግሬ ህመሙ ደግሞ ህመሜ ተባብለን ያን ክፉ ቀን ያለፍነው።
እና እሱን ጭዌ እዚህ ልታመጣው ባልሆነ
ግጥም አድርጌ ነው የማመጣው።
እኔ ግን አልገባኝም። ቆይ ችግሩ ችግር ሆነና ፎንቃውስ ፎንቃ ልትሆን ነው?
እንክት ከፈለክ ግደለኝ።
ምን አልክ አንተ?
እናንተ አይደብራችሁም እንዴ? እዛ ሚኪና ቡሻን በስንት መከራ ሳምኜ ስመጣ አንተ ደግሞ እዚህ ጓገጭ ትላለህ እንዴ?
እነሱ ጋር ደግሞ በምን
እንዴ? ፒያራችሁም ፒያሬ ተረቴ ደግሞ ተረታችሁ ናት ስላት ስግጥ አይሉ መሰላችሁ? ግን ፒያሬ ሌለ mood አላት። አንተም ከዚህ በኋላ ፒያሬ ብለህ ጥራኝ ብላ አልገላገለች መሰለ። እናማ ፒያራቸው ፒያሬ ናት። ስለዚህ ፎንቃንም ፎንቄ ነው የምላት አይደል ፎንቄ?
ወይኔ በፈረሰኛው። ቆይ ቀስቴ ግን ዛሬ ደግሞ ምኑን ያመጣህብኝ?
ጸዴ ሆንኩብሻ ፎንቄ።
አንተ ቆይ ያማል እንዴ? ፎንቃ አትበላት። እንደዚህ ማለት መብት ያለኝ እኔ ብቻ ነኝ።
ግደለኝ። ፎንቃን ፎንቄ ነው የምላት። ቆይ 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 እናንተ ግን ምን አስባችሁ ነው?
ምን አሰብን?
ብቻ ፎንቃህን ፎንቄ ብዬ ስለጠራኋት በሌላ ነገር የምደራደረ መስሎ ባልሆነ።
ቆይ አንተ ያማል እንዴ? ኧረ እባክህ ጭዌ ምረጥ።
አልሰማህም። ይህን ጭዌማ የምፈታው መብቴን ሳስከብር ብቻ ነው።
እኮ የቱ መብት?
አንቺም ፎንቄ ብሎ የመጥራት መብቴ።
እሱን ፎንቄን ብትጠይቀው አይሻልም?
ቀስቴ ፎንቃን ፎንቄ ብዬ ብጠራት ይደብራል? ምን እሺ ነው እሷ ላይ የምታፈጠው ንገረኝ እንጂ።
አይደብረውም። እንደውም ፎንቄ ብለህ ጥራኝ እሺ። ይመችህ።
ምን
ምን ልትሆን ብቻ ቦራ ልታስነሳ ባልሆነ።
ይኸውልህ እኔ ግን ቦቼ ነው የምልህ።
ይመችሽ ያራዳ ልጅ።
Style።
ቆይ አንተ ግን ምኑ የተመታ ነህ?
እንግዲህ ቻሉት አመሌ ነው። እኔ የምልሽ ፎንቄ ጓደኞች የሉም እንዴ?
ጓደኛ የላት።
ሰውዬ አንተን የጠየቀ የለም። ይልቅ ፎንቄ ያላገባሽ ምናምን ሴት ላጤ ናን ይለች።
ቆይ ብትኖር ምን ልታደርጋት ነው?
ያው ስለ ትዳር፣ ስለ ቤተሰብ፣ ስለ ቤተሰባዊነት ምናምን ለመክራትም። ምን አስበሽ ነው?
አይ ምንም።
ብቻ chick ፈልጊልኝ ምናምን ልልሽ መስሎሽ ባልሆነ።
አይ እንደዛ አይደለም እንዴ።
ግን እኮ ቢሆንስ ምን? ምክንያቱም
እንዴ ምን ሆናችሁ ነው? እናንተ ምን እየሆናችሁ ነው?
ኪሩ ሰላም ነው?
እንዴት ነሽ ያሬድ?
አለው። ሱቅ እየመጣሁ ነበር። ዝግ ነው እንዴ?
በነገራችን ላይ ያሬድ፣ ሱቅ ምሰራው እኮ father ለማገዝ እንጂ ብዙም ደስ ብሎኛል ለምሰራው። አሁን ግን እድሜ ለእናንተ በጣም ደስ ብሎኝ ነው እየሰራ ያለሁት።
እንዴት?
ግልጽ እኮ ነው። አንተ ትመጣለህ፣ ደብዳቤ አስቀምጠህ ትሄዳለህ። ከዛ እሷ ደግሞ ትመጣለች፣ ትንሽ አዝጌ እሰጣታለሁ።
አዝጋታለሁ ስትል?
ማዛግ ማዛግ ነው።
እኮ ምን እያልክ?
ያሬዶ፣ አንተ እንደምታስበው አይነት ማዛግ አይደለም።
እና ምን አይነት ማዛግ ነው?
ያው ደብዳቤው ማን ያመጣው ትለኛለች፣ የሆነ ጩጬ ምናምን እላታለሁ። ወሬን ደግሞ ወሬ እየወለደው ያው አንዳንድ ነገር ታወራለህ አይደል ያሬዶ?
ትሰማለህ ኪሩ፣ ይህን አጋጣሚ ተጠቅሜ ሌላ ነገር አደርጋለሁ ብትል አኮላሻለሁ።
አኮላሻለሁ ስትል እንደ ፍየል?
አዎ እንደ ፍየል።
አረ ያሬዶ፣ ገና መች ተገልግዬበት። እኔ እሱ ከመቀመጥ ውጭ ምን ሰርቼ አውቃለሁ?
ስለዚህ ልትገለገልበት ከፈለግ ተጠንቀቅሽ።
አረ እጠነቀቃለሁ በሽሮ መቤ። እሺ ሌላስ ምን ላድርግልኝ እኔ ጌታ?
ለጊዜው የማስጠንቀቂያ ከፈጸምክ በቂ ነው።
እሺ አሁን ልሂድ መሰለኝ።
መቼ የመጣሁበትን ገና ወራው።
በፍሬ እየቀለድክ ምን እንደመልስልህ ነው የምፈልገው?
የሰጠች ዕቃ አለ እንዴ?
ምንም የለም። እሷም የሰጠኝ ዕቃ እንዳለ ጠይቃኝ ነው የሄደችው።
የምርህን ነው ኪሩ?
አዎ የምሬን ነው። ምነው ፊት ፈካ?
ይህ ማለት እኮ ቤዛ ታፈቅረኛለች ማለት ነው።
እሱን አላቅልህም።
በጣም አሪፍ። ስለዚህ አንድ step እንደሄድኩ ለቀስቴ ነገረውና ከእሷ እንዲርቅ አደርጋለሁ ማለት ነው።
የቱ ቀስቴ?
Bye ኪሩ።
ይሄ ያሟል እንዴ? በፍሬ እንዴት ይቀለዳል? ገና ስንት ትገለገልበታለህ ያልኩትን። ሆ ጎመን በጤና አሉ።
እንዴ ሶሲ በቃ ተረጋጊ። እንዴት ብዬ ልረጋጋ ይሆን? የኔ ዴቭ እኮ ነው አልፈልግሽም፣ በቃ ከዚህ በኋላ አጠገቤ እንዳትደርሺ ብሎ ጥሎኝ ሄደው።
እሱ እኮ ገብቶኛል፣ ግን ያንቺ እንደዚህ መሆን ምን መፍትሄ አለው?
ቆይ እሺ ምንድን ነው ማድረግ ያለብኝ? እንዴ ቆይ እንዴት የፈለገ ቢሆን ደነዝ ይለኛል።
በእርግጥ እንደዛ ማለቱ ስህተት ነው፣ ግን በቃ ለማንኛውም አንቺ ግን ተረጋጊ።
ኦ love ግን ምን አይነት መከራ ነው? ቆይ ቢቀርስ?
እሱማ እኔም አልሆን ብሎኝ ነው እንጂ ስንት ጊዜ አስቤዋለሁ።
እንደውም እኮ ያንቺ ይሻላል።
እንዴት?
ቢያንስ አንቺ እኮ ነሽ ሚኪን አልፈልግህም ያልሽው እንጂ እሱ እኮ አልፈልግሽም ብሎሽ ጥሎሽ አልሄደም።
ቢሆንም ግን ጸብጸብ ነው።
ቢሆንም የሆነ የሚለያይ ነገር አለው።
እኮ ምኑ ነው የሚለየው?
አለ አይደል አንቺ አልፈልግም ብለሽ ጥለሽው ስትሄጂና እሱ ሲለማመጥሽ የሆነ ደስ የሚል ነገር አለው። ግን እሱ አልፈልግም ብሎ ጥሎሽ ሲሄድ it's painful።
አይ ሶሲ፣ እንደው ምን እንደሚሻልሽ እኮ።
አሁን ሔዋን የፈለገ ቢሆን በይሳት ትስቂያለሽ።
እሺ ምን ላድርግ ሶሲ? በምታወሪው ነገር እኮ አለመሳቅ አይቻልም።
ምን ላድርግ? ቢጨንቀኝ እኮ ነው የምቀባጠረው።
እሱ እኮ ገብቶኛል፣ ግን አለ አይደለ።
Please ሔዋን የሆነ ነገር በይኝ። ቆይ ይሄ ልጅ ምን ባደርገው ነው የሚታረቀኝ?
ይኸውልሽ ሶሲ፣ እሱና አንቺ ታርቃችሁ በሰላም ፍቅራችሁ እንድትቀጥሉ አንድ ነገር ነው ማድረግ ያለብሽ።
ምንድን ነው?
ከፊልም ዓለም ውጪ።
ከፊልም ዓለም ውጪ ነው ያልሽው?
አዎ።
ምን ማለት ነው?
ይኸውልሽ ሶሲ፣ የአንቺ እኮ ትልቁ ችግር ፍቅርና ህይወትን ልክ ፊልም ላይ ተጽፎ እንደሚተወነው አድርገሽ ማሰብሽ ነው።
ግን እኮ ፊልም የገሃዱ ዓለም ነጸብራቅ ነው አይደል?
ሊሆን ይችላል ሶሲ፣ ግን ደግሞ ሁለቱ በጣም የተራራቁ ነገሮች ናቸው። በቃ ዴቭን ልክ ፊልም ላይ እንደምታያቸው ምርጦቹ አፍቃሪዎች ማየትሽን አቁሚ።
ቆይ እሺ፣ ያ ሰውዬ እኔን አንበርክኮኝ እሱ እኔን ለማስፈታት ከመታገል ይልቅ አብሮኝ መንበርከኩ ልክ ነው?
አዎ ልክ ነው።
እንዴት?
እስኪ አስቢው፣ ልክ እሱ ሲታገለው ሰውየው ተኩሶ ቢገለውስ? እኛ ሳዘኑን ቢሆን እንችለዋለን?
እንዴ ሔዋን፣ ቆይ ምንድን ነው የምታወሪው?
ሊሆን ይችል የነበረውን ነው እየነገርኩሽ ያለሁት።
እንዴ እኔ እኮ ግን እንደሱ አይነት ነገር እንዲፈጠር ፈልጌ አልነበረም።
እሱ እኮ ይገባኛል፣ ግን ነገሮች ከሆኑ በኋላ ብንጸጸት ምን ትርጉም አለው? እስኪ ንገሪኝ። ቆይ ዴቭ ብቻ ነው እንዴ የተንበረከከው? ሚኪስ አብሮ አልተንበረከከም?
እሱማ አዎ ተንበርክኳል።
እኔ ግን መንበርከኩ ብልህነቱን ነው እንጂ ፈሪነቱን አላሳየኝም።
ታዲያ በሚኪ ያን ያክል የተናደድሽው ለምንድን ነው?
በእሱ የተናደድኩት ከሄርሜላ ጋር ባለው ነገር ነው።
እኔ ጉዴ! እሺ አሁን ምንድን ነው የማደርገው?
እሱን አላውቅም፣ ግን ለተፈጠረው ነገር በሙሉ ጥፋተኛ አንቺ ነሽ። ስለዚህ ይቅርታ መጠየቅ ካለብሽ አንቺ ነሽ መጠየቅ ያለብሽ።
እንደው እድሌ። እሺ አሁን ምን ባደርግ ነው የሚሻለኝ?
አይዞሽ።
ጸጌ ግን ታውቆሻል፣ ሰሞኑን በጣም ጣልጣል እያደረግሽ ነው።
ምን ላድርግ ሄሉዬ፣ አትፍረጅብኝ። ይሄ ምን እኮ ነው።
ወይኔ ጉዴ! ይቺ ልጅ ምንቱን አፍቅረዋለች፣ እሱ ደግሞ ለእሷ ፍላጎት የለውም። ቆይ ምንድን ነው ማድረግ ያለብኝ?
ሄሉዬ ምነው ዝም አልሽ?
ኧረ ምንም እንዲሁ ነው።
ዛሬ የት ነው የምትማረው ስለው ምን ቢለኝ ጥሩ ነው?
ምን አለሽ?
የትም ብማር አንቺን ለማግኘት አንቺ ያለሽበት ትምህርት ቤት እመጣለሁ አይለኝም መሰለሽ?
ቆይ እንደሚያፈቅርሽ ነግሮሻል እንዴ?
ባይለኝም ግን ስሜቱ ሙሉ ለሙሉ ወደዛ ነው።
አንቺስ አፍቅረሽዋል?
እኔ እንጃ።
ግን ስታገኙ እንደሚሰማሽ?
በጣም ደስ ይለኛል።
እና ምን ተሻለ?
ማለት?
ማለቴ ፍቅርሽን ልትነግሪው አስበሻል ወይስ ምንድን ነው?
ሄሉ ምን ሆነሻል? ሳገኘው ደስ ይለኛል እንጂ አፍቅሬዋለሁ ብዬሻለሁ እንዴ?
የእኔ ነገር ብዙ ዘላብርኩ አይደለ? ሁሉም ሰው እኮ እንደኔ ስለሚመስለኝ ነው።
በእርግጥ አይፈረድብሽም።
እና ሌላስ ምን አለሽ?
እንደተለመደው ደስ ደስ የሚሉ ጨዋታዎችን አጫወተኝ። ደግሞ ሲያስቅ።
እሱንማ ባለፈው አብረን ሆነን አየሁት አይደል? እኔ ምልሽ ፍቅረኛ አለው እንዴ?
አይ ያለው አይመስለኝም።
ግን የፈለገ ነገር ቢልሽ ለውሳኔ እንዳትቸኩይ እሺ?
እንደሱማ አላደርግም።
ጎሽ የኔ ቆንጆ።
ወይኔ ጉዴ ፈላ! ያያ ጉዴ ፈላ!
ወይኔ እግሬን!
አይዞህ በእናትህ ቀስ አትልም እንዴ? እስቲ ቆይ እሺ ልቀቀው።
ወይኔ ጋሼ!
አንተ ግን ምን አይነት ሰው የሚነግርህን የማትሰማን ከፍነህ በፈጣሪ።
ደግሞ ምን አደረግኩኝ?
እንዴት የሰው ልጅ ወደ ኋላ እያየ ይሮጣል? ያማል እንዴ?
እኔም አንቺን እያወራሁ መሮጥ ፈልጌ ነው። ወይኔ።
እሰይ እንኳን ተሰበርክ። እሺ በል እሺ። አሁን እኮ መንገድ ላይ ነው ያለነው። ተነስና እዚህ ጋር እንቀመጥ።
እየቀለድሽ ነው? እንዴት አድርጌ ነው የምሄደው?
እና እሺ ቆይ ምን እናደርግ?
ደግፊኝ።
የሆንክ እንከፍ ነህ። እሺ።
እሺ እንከፍ ነኝ። አሁን አንሺ።
እሺ ተነስ። ወይኔ ጉዴ!
ቤዛ!
እንዴ!
ወይኔ እግሬ! አረ ደግፊኝ። ወይኔ እግሬ!
እሺ ቆይ የቱ ጋር ነው ልሽልህ?
ነጋገሬም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የአይን ራብ አለብኝ። ውስጣዊው ማፍቀሬ ምን ያደርግልኛል? ልብ ካይን ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም ወይ እኔ አንተን መውደዴ? ፍቅር በረታ።
ዘላንተ እረፍቱ ግን እንዴት አሳለፍከው?
እኔ እኮ ብዙም ከቤት አልወጣም ነበር።
ምን እየሰራክ?
ልብ ወለድ ሳነብ።
እሱ ነገር ይቅርብህ፣ ሁለተኛ እንዳታነቡ።
ለምን?
እዛ ሀገር ቤት አንድ አክስቴ ልጅ አለ። ልብ ወለድ ሳነብ ቆይቶ ፍቅር ያዙ።
ከማን?
ከመጽሐፍ ላይ ያላችሁ ልጅቷ ጋር ነዋ።
አንተ ይሄ ነገር እውነት ይሆን እንዴ?
እንዴት?
እኔም እኮ ከሆነች ልጅ ፍቅር ይዞኝ ነበር።
ከማ?
ከሰብለ ወንጌል።
እሷ ደግሞ ማን ናት?
ፍቅር እስከ መቃብር ላይ ካለችው ልጅ ከእሷ ነበር ፍቅር የያዘኝ።
ይቅርታ ዘሌ፣ እሷም አታውቀኝም እኔም አላውቃትም።
በቃ አንድ መጽሐፍ ላይ ያለች ገጸ ባህሪ ነበረች።
ግን እኩያ ናቸው።
ከማን ጋር?
ከልጅቷ ጋር ነዋ።
እኔ እስካለሁበት መጽሐፉ ላይ ወጣት ነች።
እሷ እኮ አትሆንም፣ ትልቅ ሴት ሆና ናት።
ይኸውልህ እኔ አንብቤ እስካለሁበት ድረስ ያለችው ሰብለ ገና ወጣት ነች።
ገና አንድ መጽሐፍ አንብቤ ሳትጨርስ ነው እንደዚህ የምታቆራራ።
ዋናው መጀመሪያ ነው። ቀስ እያልኩ እጨርሰዋለሁ።
መቼ ነው የምጨርሰው?
መቼ ልጨርስ መቼ አንተ ምን አገባ?
እሷ እኮ አትሆንም፣ ትልቅ ሴት ሆናት።
ይኸውልህ እኛ አንብበን እስካለሁበት ድረስ ያለችው ሰብለ ወጣት ነች። ቆይ እኔ እናንተ ግን መቼ ነው የምንግባባው?
ወይኔ ዘላለም፣ በቃ ትልቅ ሴትዮ ወደድኩ ብለህ እንደዚህ ትሆናለህ።
ይኸውልህ እኛ ያለንበት ያለችው ሰብለ ወጣት ነች፣ ወጣት ነች።
እሺ በቃ ወጣት ናት እንበል፣ ሀሳቡን ቀጥሉ።
ብታያት እኮ ምን እንደምትመስል።
ብታያት ነው ያልከው?
አዎ ብታያት።
እስኪ ነገር ምን አይነት ነው?
ገና ሳስባት ፊቷ ላይ የተደባለቀ መልክ ነው ፊቴ ላይ የሚመጣው።
ስፒስ ነገር
በለው።
ምን አይነት ስፒስ?
ይኸውልህ ቁመቷ ቤዛን የሚመስል፣
እሺ፣
መልኳ ደግሞ ሄሉን የሚመስል።
ሌላስ?
በቃ የሁለቱ ስፕሪስ ነው ፊቴ ላይ የሚመጣው።
እና ጸጋ የሚመስል ነገር የለም?
ትቀልዳለህ እንዴ? እኔ እኮ ከልቤ ነው የማወራ።
ወረኛ በላ አሁን ቶሎ ቶሎ እንሂድ።
እሺ አሁን ተሽሎሃል አይደል?
ምንም አይደለም።
አንተ ልጅ ግን እንደው ምን አይነት
እንከፍ እንከፍ እንደው እንኳን ቃሉ ላግዝሽ ብዬ ነው።
እሺ ቆይ ምን ባደርግ ነው የምትተወኝ?
አትልፊ፣ ምንም ብታደርጊ አልተውሽም።
እንዴ ለምን?
ምክንያቱም እንደዚህ መሆናችንን ስለምወደው። በነገራችን ላይ ደግሞ እጅሽ መድኃኒት ነው።
ታውቃለህ አይደል? መርዝም እኮ መድኃኒት ነው ይባላል።
እንግዲህ አንቺ እጅ መርዝ ከሆነ ለምን 10 ጊዜ አልሞትም?
እሺ ቆይ እንደዛ እየሮጥክ ስትሄድ የነበረው ማንን ለማግኘት ነው?
ማንንም አይደለም።
እና
እንደማታናግሪኝ ስለማቅ ሰበብ መፈለጌ።
ምን? እና የወደቅከው ማውቀህ ነው?
እሱ እንኳን አይደለም።
ተናገር ብዬሃለሁ ያሬድ፣ አውቀህ ነው?
እኔ የምለው ቅድም ምን ሆነሽ ነው ይደፋልሽ?
ይሁን እንከፍ ነህ። እሺ
ምንቱ አንተ ያልገባህ ነገር አለ።
ሄሉ ግን ስለ ሌላ ነገር ትተን ምን አለ ስለ እኔና ስለ አንቺ ብናወራ።
እኔ እኮ እያልኩኝ ያለሁት ልጅቷ ስሜቷ እየተቀየረ ነው፣ እያፈቀረች ነው።
እና ምን ችግር አለ?
ችግሩማ አንተ ለእሷ ፍቅር የለህም።
እና ምን ላርግ? ከእሷ ልራቅ? እሱ ሚሻል ይመስልሻል?
አላቅም። ብቻ እንዴትም አድርገህ ከዚህ ስሜት እንድትወጣ አድርጋት።
ለእሱ ጣጣ የለውም፣ ግን አንቺም አንድ ነገር እሺ እንድትይኝ እፈልጋለሁ።
ምንድን ነው?
ጊዜ ስጪኝ።
ምን ማለት ነው?
በቃ ስፈልግሽ አግኘኝ፣ አብረን ጊዜ እናሳልፍ።
እኔ እኮ ፍቅረኛ አለኝ።
እርግጠኛ ነሽ ግን ፍቅረኛ አለሽ?
አዎ። ምን ለማለት እየሞከርክ ነው?
እኔ ግን ከጸጌ የሰማሁት ያሬድ አንቺ ስለምትታመሚ ነው እንጂ ለአንቺ ምንም ፍቅር እንደሌለው ነው የነገረች።
ምን? ጸጋ የምር እንደዚህ ያለችክ?
አዎ የምሬን ነው። ግን ከጠየቅሻት መጥፎ ነገር ነው የሚፈጠረው።
ጥሩ፣ እኔ ሄለን ማን እንደሆንኩ አሳያታለሁ።
ማለት ምን ልታደርግ ያሰብሽ?
በተመቸ ሰዓት ደውልልኝ፣ እንገናኛለን። እሺ?
እርግጠኛ ነሽ ሄሉ?
አዎ በደንብ እርግጠኛ ነኝ።
እሺ የኔ ቆንጆ በቃ እደውልልሻለሁ። እሺ።
እሺ ቻው።
ኡፍ ጨዋታው አማረ ማለት ይሄ ነው። ከጸጋ ያጣሁትን info ሄለን እየገዘገዝኩ አወጣጣታለሁ ማለት ነው።
ወይኔ ሄለን፣ ጸጋ እንደዚህ በየመንገዱ ላገኘችው ሰው መፈትፈት ጀመረች ስለኔ። ጥሩ፣ በጣም ጥሩ ጸጋ። እኔ ሄለን ማን እንደሆንኩ አሳይሻለሁ። እሺ።
አድርጌ የሆዴን ላሳይ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
ጥሩ ሰዓት ነው ያገኘሁት።
እኔ የምትፈልግህ ነበር።
ለምንድን ነው የፈለግከኝ?
ምክንያቱም ከቤዛ እንድትርቅ ልነግርህ።
ለምን?
በቃ የሰጠው ጊዜ አልቋል።
ምን?